ፍቅር ዓለም ካንቺ ጋራ ስቀርብሽ።
ሰላም የተወደዳችሁ የውሃ ቲዩብ ቤተሰቦች እንዴት ናችሁ? በጣም ተጠፋፍተን ነበር። ለ2 ወር ያህል ከእናንተ ተራርቄ ነበረ። በጣም ብዙዎቻችሁ በውስጥ መስመር በጣም ጠፍተሃል፣ ቪዲዮ እየለቀክ አይደለም ብላችሁኛል። ስለተጨነቃችሁ እንዲሁም አስባችሁ ስላስታወሳችሁኝ በጣም በጣም ከልብ አመሰግናለሁ። የጠፋሁበትን ምክንያት ዛሬ በዚህ ቪዲዮ ነግራችሁ ይሆናል እና ደግሞ ዛሬ በዚህ ቪዲዮ ለእናንተ ቆንጆ የሆነ surprise ይዤላችሁ መጥቻለሁ ውድ ቤተሰቦቼ። እና ውድ ቤተሰቦቼ በጣም ጠፍቼ ስለተጨነቃችሁ ከልብ ከልብ አመሰግናለሁ። ሀሳብ አስተያየታችሁንም ለላካችሁልኝ ሰው እግዚአብሔር ያክብርልኝ ብያለሁ። ዛሬ ሁለት idea ዎችን ወይ ሁለት ርዕሶችን ነው ወደ እናንተ ይዤ የመጣሁት። በጣም እንደምትወዷቸው በጣም እርግጠኛ ነኝ። የጠፋሁበትን ምክንያትም ለእናንተ የማሳውቅ ይሆናል። ስለዚህ ውድ ቤተሰቦቼ የጠፋሁበትን ምክንያት ከመንገሬ በፊት account subscribe ያላደረጋችሁ ሰዎች subscribe በማድረግ እንዲሁም share እያደረጋችሁ ለብዙ ሰዎች አድርሱልኝ መልእክቴ ማለት ነው። ያው በጣም ስለጠፋው ለረጅም ጊዜ ዩቲዩብ ረስቶኛል። ስለዚህ ይሄ ቪዲዮ viral ሆኖ ብዙ ሰዎች ጋር እንዲደርስ ውድ የሆናችሁ ቤተሰቦቼ በእናንተ ስለምንተማመን share እያደረጋችሁ ለብዙ ሰዎች አድርሱልኝ። የመጀመሪያው የጠፋሁበት ምክንያት ከመንገሬ በፊት ዛሬ ቆንጆ የሆነ ዜናን በዛው ይዤላችሁ መጥቻለሁ። ዜናው ምንድን ነው የሚለውን በዚህ ቪዲዮ ማሳያችሁ ይሆናል። ብዙዎቻችሁ ጠይቃችሁኝ ነበረ። ጥያቄያችሁን ዛሬ ለመመለስ ቀን ቆርጬ መጥቻለሁ ማለት ነው። የጠፋሁበትን ነገር ሳመጣ ወይ ደግሞ የጠፋሁበትን ምክንያት ስነግራችሁ ሁለት ምክንያቶች ነበሩ። አንደኛው ያው community ላይ post አድርጌላችሁ ነበር። ውድ የሆናችሁ ቤተሰቦቼ ከዩቲዩብ የጠፋሁበትን ምክንያት እንግዲህ ትረዱኛላችሁ ብዬ አስባለሁ። ውድ የሆነች ባለቤቴ ነብሰ ጡር ነበረች እና ከአጠገቧ መለየት ስላልነበረብኝ ለእሷ ጊዜ መስጠት ስለነበረብኝ ለዛ ነው ከዩቲዩብ ላይ የጠፋሁት ማለት ነው። እግዚአብሔር ክብር ምስጋና ይግባው። አሁን የወንድ ልጅ አባት ሆኛለሁ። ክብር ምስጋና ለእግዚአብሔር ለድንግል ማርያም ልጅ ይሁን። ስለዚህ አንደኛ የጠፋሁበት ምክንያት ከእሷ ከጎኗ ሆኜ ያው treat ማድረግ ስለነበረብኝና ከአጠገቧ ጥሩ ጊዜ ማሳለፍ ስለነበረብኝ ለዛ ነው ብዙ ነገሮችን አቁሜ ትኩረት ለእሷ ሰጥቼ ስለነበረ ነው ከዚህም ከዩቲዩብም የጠፋሁት። እና ደግሞ ያው ስራም ትንሽ ተደራራቢ ስለነበረ የኛም ስራ እዚህም እዛም ስል ስለነበር ለዛ ነው 2 ወር በመሀል የተራራቅነው ማለት ነው። ስለዚህ ካም በኋላ ደግሞ ጭራሽ ላንራራቅ እንዲሁም በደንብ ጠንከር ብለን ከእግዚአብሔር ጋር ለመምጣት ዝግጁ ሆነናል እና ደግሞ community ላይ ገልጬላችሁ ነበር በአዲስ ስራ እየመጣን ነው ብዬ community post አድርጌላችሁ ነበር። እግዚአብሔር ፈቅዶና ለዚህ ሰዓት አድርሶን ዛሬ በአዲስ ስራ እንደምንመጣ ላበስራችሁ ነው አንድ የመጣሁት ማለት ነው። ውድ የሆናችሁ ቤተሰቦቼ በአዲስ ስራ የምንመጣበትን idea ስለምነግራችሁ እንደነገርኳችሁ ቅድም ለብዙ ሰዎች share እያደረጋችሁ ይህን ቪዲዮ ለብዙ ሰው እንዲደረስና ሀሳባችንን አይተውት የዚህ ድንቅ የሆነ የውሃ ቲዩብ ቤተሰብ እንዲሆኑ እርዱን እንላለን። አንደኛ ደስ የሚለውን ነገር ስነግራችሁ ልጄ የተወለደው ጥቅምት 19 ነው። ጥቅምት 19 ማለት የእሸቱ ባለቤት የወለደችበት ቀን ነው። እኩል ቀን ነው ከኮሜዲያን እሸቱ ጋር የልጅ አባት ሲሆን ነው ማለት ነው። እግዚአብሔር ክብር ምስጋና ይግባው። በጣም የሚገርምና ደስ የሚያሰኝ ከምወደው ሰው ጋር እኩል ቀን ነው እግዚአብሔር ልጅ የሰጠኝ ማለት ነው። በጣም ደስ ስላለኝ ነው ይህንን ነገር ወደ እናንተ የነገርኳችሁ። ሁለተኛው ደግሞ ውድ የሆነችውን ባለቤቴን ብዙዎቻችሁ በተለያየ ቪዲዮዎች ላይ ባለቤትን አስተዋውቀን፣ ባለቤትን አምጣት፣ ባለቤትን አቅርብልን ብላችሁኛል። ዛሬ ያ ጥያቄያችሁ መልስ አግኝቷል ማለት ነው። ውድ የሆነችውን ባለቤቴን ወይ ደግሞ ሚስቴን የልጄን እናት ወደ እናንተ ይዤላችሁ መጥቻለሁ። ትተዋወቃችኋለች። ጥሩ ቆይታ ይኖረናል። እሷን ከማምጣቴ በፊት ግን ያው ነግሬያታለሁ። የኔ ቤተሰቦች አያሳፍሩኝም። ይሄ ቪዲዮ በጣም ብዙ ሰው ጋር ተደራሽ ሆኖ እይታው ጥሩ እንደሚሆን አትጠራጠሪ ብያት ነው። ብዙ ማሳመን ነበረብኝ ወደ ዩቲዩብ ለማምጣት እሷን እና አሳምኛት እግዚአብሔር ፈቅዶልኝ ሀሳቤን ደግፋ ተስማምታበት ወደ ዩቲዩብ ለመምጣት ዝግጁ ነኝ፣ አሁን መጀመር እንችላለን ብላኛለች። ስለዚህ ከዚህ በኋላ ቆንጆ የሆኑ አስተማሪ፣ እናንተን ሊጠቅሙ የሚችል ሌላ ሰው መጥቀም የሚችሉ ቪዲዮዎችን በዚህ ዩቲዩብ ቻናል ላይ ይዘንላችሁ እንመጣለን ማለት ነው። ከባለቤቴ ጋር ቆንጆ ቪዲዮዎችን እንሰራለን። ከዚህ በኋላ እግዚአብሔር ፍቃዱ ይሁን። እናንተም ጸልዩልን ውድ የሆናችሁ ቤተሰቦች፣ እንዲሁም በመጥፋቴ ተጨንቃችሁ በስልክም እየደወላችሁ እንዲሁም inbox ላይ እያስቀመጣችሁ ለጠየቃችሁኝ ሰዎች ከልብ ከልብ በጣም አመሰግናለሁ። 2 ወር የጠፋሁበትን ምክንያት እንግዲህ ነግሬያችኋለሁ ማለት ነው። እግዚአብሔር ክብር ምስጋና ይግባው። ከዚህ በኋላ በጣም ያበዱ ያበዱ ቪዲዮዎችን ወደ እናንተ ይዘን እንመጣለን። Vlog ኦች ይኖሩናል፣ prank ቪዲዮዎች ይኖሩናል። እንዲሁም የተለያየ ቦታ እየሄድን review እናደርግላችኋለን ከባለቤቴ ጋር ማለት ነው። ስለዚህ እግዚአብሔር ፈቅዶና መርጦ ለዚህ ሰዓት ስላደረሰን በጣም ደስ ብሎኛል። በጣም ኮርቼባችኋለሁ። እንግዲህ ነግሬያችኋለሁ። የወንድ ልጅ አባት ነኝ።
የወንድ ልጅ አባት ሆኛለሁ ብያችኋለሁ። እግዚአብሔር ክብር ምስጋና ይግባው። የወንድ ልጅ አባት ስሆን በጣም ደስ ብሎኛል። በጣም በብዙ struggle ውስጥ፣ በብዙ ፈተና ውስጥ አልፈን ነው እዚህ ላይ የደረስነው እና ከዚህም ጎን ለጎን የእናንተም ጸሎት ስላለ ከመጀመሪያው ሚስቴ እርጉዝ ናት ካልኩበት ቀን ጀምሮ በጣም ጸሎታችሁን አክብሮታችሁን አሳይታችሁኛል። ስለዚህ በጣም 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 ከልብ አመሰግናለሁ። እግዚአብሔር ክብር ምስጋና ይግባው። አሁን ደግሞ ውድ የሆነችውን ባለቤቴን ወደዚህ አምጥቻት ጥሩ ቆይታ ይኖረናል ማለት ነው። ይሄ መጀመሪያ ቪዲዮአችን ነው። ከዚህ በኋላ በአዲስ ስራ እንመጣለን ብለን ለቀንላችሁ መች ነው በአዲስ ስራ የምትመጡት? ኧረ ቀኑ እየሄደ ነው፣ ኧረ ቶሎ በሉ ብላችሁኝ በውስጥ ለጻፋችሁልኝ ሰዎች ይኸው ቀኑ ደርሶ ዛሬ ባለቤቴን ላስተዋውቃችሁ ነው። ስለዚህ ባለቤቴ ትምጣና ትተዋወቋታላችሁ። ራሷን ታስተዋውቀናለች። እንዴት ወደዚህ ዩቲዩብ ልትመጣ እንደቻለች፣ እንዴት እንዳሳመንኳት እና እንዴት ሀሳቤን እንደተቀበለችኝም ትነግራችኋለች። ስላሳለፍናቸው ትንሽ ጊዜዎች እናውራና በቀጣይ ቪዲዮ ደግሞ በጣም ቆንጆ የሆኑ ቪዲዮዎችን፣ ቆንጆ አስተማሪ፣ እናንተን ሊጠቅሙ ይችላሉ ብለን የምናስባቸውን የተመረጡ ቪዲዮዎችን ወደ እናንተ ውድ የሆናችሁ ቤተሰቦቻችን ይዘን እንመጣለን። አሁን ውድ የሆነችውን ባለቤቴን እጠራታለሁ። ስለዚህ ትመጣና በደንብ ታወራናለች ማለት ነው። እግዚአብሔር ፈቅዶ ለዚህ ቀን ስለደረስን በጣም ደስ ብሎኛል። አሁን ትመጣለች። እስቲ አንዳንድ ነገሮችን እናወራለን። በጣም እድለኛ ነኝ ከባለቤቴ ጋር ዩቲዩብ ቪዲዮ ለመስራት ስለበቃው፣ እግዚአብሔር ስላበቃኝ በጣም እድለኛ ነኝ። ስለዚህ ውድ የሆናችሁ ቤተሰቦቻችን እንደተለመደው subscribe እያደረጋችሁ፣ like፣ share እያደረጋችሁ ይህን ቪዲዮ በጣም ብዙ ሰዎች ጋር እንዲደርስ አድርጉልኝ፣ ተባበሩን። ጥሩ ጥሩ ቪዲዮዎችን ወደ እናንተ ይዘን ከዚህ በኋላ ስለምንመጣ ትብብራችሁ፣ ፍቅራችሁ ከኛ ጋር አይራቅ እንላለን። አሁን ያው ውድ የሆነችውን ባለቤቴን ወደዚህ አመጣታለሁ፣ አስተዋውቃችኋለሁ ማለት ነው። በብዙዎቻችሁ ጥያቄ መሰረት ዛሬ ባለቤቴን ይዣት መጥቼ ላስተዋውቃችሁ ነው። አብራችሁን ቆዩ። ባለቤቴ ወደ መድረክ መታ፣ ወደዚህ ወደ መድረክ አልኩት ይቅርታ፣ ወደ ሶፋ መታ ትተዋወቀናለች። እንግዲህ ውድ የሆናችሁ ቤተሰቦቻችን እንዴት ናችሁ? ይኸው ባለቤቴ መታለች። የኔ ውድ፣ ዛሬ ወደዚህ የመጣንበት ምክንያት ቅድም ነግሬያችኋለሁ እና እስቲ ከእሷ ጋር ደግሞ ምን አስባ ነው እሷ ዩቲዩብ ለመስራት የወሰነችው የሚለውን ዛሬ እንጠይቃታለን። ውድ የሆናችሁ የዩቲዩብ ተከታታዮቻችን፣ ስለዚህ ያው አንተ አታውራ ዝም በል እሷ ብታወራ ይሻላል እያላችሁ እንደሆነ ይገባኛል። ስለዚህ እስቲ ድምፅሽን አሰሚያቸው። በጣም ተጭነውኝ ነበር፣ ትዝ ይልሻል። ብዙ message ይልኩ ነበር፣ አስተዋውቀን አስተዋውቀን ማምጣት ባለቤት የታለች ምናምን እና ያው ነፍሰ ጡርም ስለነበርሽ እርጉዝም ስለነበርሽ እና እንደዛ ሆነሽ ወደ ሚዲያ እንድትወጪ ስላልፈለግን ነው ከሚዲያ ትንሽ ጠፍተን ተራርቀን የነበር ነው። ስለዚህ እስቲ አሁን ወደ ዩቲዩብ ለመምጣት እንዴት ወሰንሽ እና ደግሞ እስቲ በእርግዝናው ላይ ያሳለፍሻቸው ጊዜዎች እንዴት ነበሩ የሚሉትን ጠቅለል አድርገሽ በአንድ ጉርሻ እስቲ ልቀቂብንና ይተዋወቅሽ። መጀመሪያ ላስተዋወቃችሁ። አሁን እንግዲህ እስቲ ስሟን ታስተዋውቀናለች እና ደግሞ የምትላችሁ ነገር አለ። እስቲ ከሷ አፍ እንስማው። እስቲ እንኪ የምትያቸውን ነገር ያው አድርሽ።
ሰላም፣ እንዴት ናችሁ የውሃ ቲዩብ ቤተሰቦች? ለማታውቁኝ ያው ሚስጥር ሙሉጌታ እባላለሁኝ፣ የልዑል ባለቤት ነኝ። ይኸው ነው።
እሺ ይሄው ነው ብላለች። ያው ትንሽ አይን አፋር ናት። እስቲ አሁን ብዙዎቻችሁ ጠይቅልኝ ላላችሁኝ ጥያቄ እንደሙል ጠይቃት ነው። እስቲ የእርግዝና ወራቶችሽ እንዴት ነበሩ? ወደ ዩቲዩብ ብዙ ጊዜ ኧረ አቅርባት አምጣት አምጣት ይሉኛል ብዬሽ ነበር እና እስቲ ያልመጣሽበት ምክንያት ምን እንደነበር እና የእርግዝና ወራቶችሽ ምን እንደነበሩ እና ከዚህ በኋላ ደግሞ ዩቲዩብ ላይ ለመስራት ያሰብናቸው ነገሮችን እንዴት እንዳመንሽባቸው፣ እንዴት እንደተቀበልሻቸው እስቲ የሆነ ነገር በይን።
እሺ፣ ያው የእርግዝና ጊዜ፣ እርግዝና ከባድም ጥሩም ጊዜ ይኖረዋል። ያው የታወቀ ነው እንደየሰው ቢለያይም ይሄኛው እርግዝናዬ ለእኔ መልካም የሚባል ነው። ጤናዬም ያው በደንብ ክትትል እናደርግ ስለነበረ እግዚአብሔር ይመስገን። ያው ከእግዚአብሔር ጋር ሁሉ ነገር ሰላም ነው። ያን ያህል የከበደኝ ነገር አልነበረም። ያው ከሆነ ሰዓት በኋላ መንቀሳቀስ ምናምን ያው እሱ ከኪሎ ጋር ከምን ጋር ተያይዞ ያለ ነገር ስላለ እና ደግሞ የምወስዳቸው መድኃኒቶችም ተጨማሪ ስለነበሩ በዛ በዛ ምክንያት ወደ መጨረሻ አካባቢ ትንሽ ከብዶ ነበር። እስከዛ ባለው ጊዜ ግን እግዚአብሔር ይመስገን በጣም ደስ ይላል።
ተመችቶሻል?
አዎ፣ ጉጉትም አለ። የመጀመሪያ ልጅ ሲሆን ደግሞ ትጨነቃለህ፣ ትጓጓለህ። በደንብ ጸሎት ሳደርግ ነበረ እግዚአብሔር በሰላም ልጄ ለማየት እንዲያበቃኝ እና እግዚአብሔር ይመስገን ደግሞ ተሳክቷል። ደስ ይላል በጣም።
የወንድ ልጅ አባት እና የወንድ ልጅ እናት ሆነናል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሺ፣ አሁን ደግሞ ወደ ቀጣዩ ጥያቄያችን እንሂድና ብዙ ጊዜ ብዬሻለሁ ዩቲዩብ ላይ እሸቱ ላይ ከቀረብኩ በኋላ፣ interview ዎች ካረኩ በኋላ ስለ አንቺ አውርቼ ነበርና ብዙ ሰው በእንቺ ጠንካራ የሆነች ሚስትህን አሳየን፣ ማናት፣ ለምንድን ነው የማታወጣት ይሉኝ ነበር። እና መድኃኒ ቲዩብ ላይ ቀርበን ነበር። ዩቲዩብ ላይ ግን ያው ብዙ ሰውም አላየውም መሰለኝ። እዛ ላይ የማይተዎች ደግሞ በጣም ደስ ያላቸው ሰዎች አሉ። በአጠቃላይ ወደ ዩቲዩብ ያው እኔም እንግዲህ የተመልካቾቼን ሀሳብ ነግሬሻለሁ። ዩቲዩብ ላይ ነይ እያሉሽ ነው፣ ምን ታስቢያለሽ ምናምን ብዬሽ ነበረ። እንዲቆይ የፈለግሽበት ምክንያት ለምን እንደሆነና አሁን ደግሞ ምን አስበን ምን ወስነን ወደ ዩቲዩብ እንደመጣን ትንሽ ብትነግሪያቸው።
አዎ፣ ያው ብዙ ሰው ይመልከተው አይመልከተው እርግጠኛ አይደለሁም፣ ግን መጀመሪያ ያው ለካሜራ የቀረብኩትኝ መድኃኒ ቲዩብ ላይ ነው። አዎ፣ እና ያው እንደ መጀመሪያ ሲሆን ካሜራ ምናምን ይጨንቃል። ያው እናንተ ስራችሁ ስለሆነ ቀላል ነው መሰለኝ። አዎ፣ ግን እንደ መጀመሪያ ሲሆን ያስፈራል፣ ይጨንቃል። Comfortable አልነበርኩም እና ከዛ ውጪ ግን ያው በአንተም ግፊት እንደገና ያው ያንተን ቤተሰቦች አያሳፍሩኝም ብዬ በማሰብ ከዚህ በኋላ በጥሩ ስራዎች እንደ ቤተሰብ ጥሩ የሆነ ነገር ይዘን እንመጣለን ብዬ አስባለሁ። ዋናው ግን ያው በአንተ ግፊት ነው ዩቲዩብ ለመጀመር ከአንተ ጋር ያሰብኩትኝ።
እንትን ያላልሽበት ምክንያት ምን ነበር? ላለመስራት ስልሽ እነዚህን ወራቶች እኔ እሸቱ ላይ ከቀረብኩ በኋላ የነበሩትን ወራቶች ዩቲዩብ ላለመስራት ያው ጠይቀውኝ ስለነበረ ብዙ ከዛ ጊዜ ጀምሮ አሁን እንድትነግሪያቸው ነው ከአንቺ አፍ እንዲሰሙት።
አዎ፣ ያው እርግዝና ላይ ስለነበርኩ ነው ዋናው ምክንያቴ። ግን ከዛ በተጨማሪ ከዚህ በፊት ያው ያለውን ነገር share አድርገነው አናውቅም ሲመስለኝ በሌላ ቪዲዮ በደንብ አብራርተን ለሌሎችም ሴቶች እናቶች ስለሚጠቅም ከጤና ጋር ያለውን ነገር በደንብ ቪዲዮ እንሰራለን ብዬ አስባለሁ። ግን ጠቅለል አድርጌ ስናገር ከዚህ በፊት ነፍሰ ጡር ሆኜ ነበርና በጤና እክል ጽንሱ ሊቀጥል አልቻለም። So እና ያው ከቤተሰብም ከምንም አንጻር እርግዝና ትንሽ ደበቅ ማለት አለበት፣ ከሰው ዓይን መራቅ አለባችሁ ምናምን ስለሚባል እና እናቶች ያለ ምክንያት ይናገራሉ ብዬ ስለማላስብ ከካሜራም አይደለም እንደዚህ ዩቲዩብ ላይ ምናምን ለመውጣት ተራ እኔ ዝም ብዬ የምሰራውን ቲክቶክም በጊዜው አቁሜው ነበረ። ልክ በቃ ነፍሰ ጡር እንደሆንኩ ካወኩበት ጊዜ ጀምሮ እንደዚህ ወጣ ወጣ ማለት ካሜራ ላይ ያለው ነገር ምናምን እንዲበዛ አልፈለግኩም። ምክንያቱም ያው ከዚህ በፊት በጣም እንደዛ አድርጌ ጉጉቱ ምንም ተጨምሮ ይሁን ያው እግዚአብሔር አልፈቀደው፣ ስላልፈቀደው እንደዛ happen አድርጎ ስለነበረ እና ያ ነገር ያው እርግዝና እርግጠኛ የምትሆንበት ነገር አይደለም። በመጨረሻ ሰዓት ምንም እንደሚፈጠር አታውቅም። እግዚአብሔርን ተስፋ አድርገን ያው እግዚአብሔር ይመስገን ከዚህ በፊት እንደሆነ አልሆንኩም እና ዋናው ምክንያቴ ከ social media መራቅ ስለምፈልግና እርግዝናዬን ይፋ ማድረግ ስላልፈለግኩ ነው። ከወለድኩም በኋላ ቶሎ ያልመጣሁትኝ ትንሽ ደግሞ ከልጄ ጋር አዲስ ልጅ ነው፣ የመጀመሪያ ልጄ ነው። በደንብ ያው ጊዜ ማሳለፍ ስለፈለግኩ ነው።
እኔ ራሱ ስራ ትቻለሁ። ያው ቤት ነው የምውለው፣ የቤት ልጅ ሆኛለሁ። ስራ አልቀለሁባችሁም ትላለህ። እና በዚህ አጋጣሚ ደግሞ ያው እግዚአብሔር ክብር ምስጋና ይግባው። ነግሬያችኋለሁ ቅድም ልጃችን የተወለደው ጥቅምት 19 በገብርኤል ቀን ነው። በመልአኩ ገብርኤል ቀን እግዚአብሔር ፈቅዶ ወደዚህ ምድር ልጃችንን አሳቅፎናል ማለት ነው። ቅድምም ብያችኋለሁ። እንዲያውም ስነግርሽ አልደነገጥሽም? ከኮሜዲያን እሸቱ ጋር እኩል ቀን ነው የወለድሽው።
በጣም ነው የደነገጥኩት።
እና እኔ ራሱ በጣም በቃ ገርሞኝ ነበረ። በጣም ነው የምወደው እሼን እና እግዚአብሔር ፈቅዶ ደግሞ ያው የልጃችንንም መወለጃ ቀን እኩል አድርጎልናል። ይሄ ለታሪክም የሚቀመጥ በጣም ደስ የሚል ጊዜ ነው እና ደግሞ ያው ሰሞኑን ሽር ጉድ ላይ ነበርሽ፣ የልጅሽ ክርስትና ምናምን ነበር የሚባል ወሬ ሰምቻለሁ።
እግዚአብሔር ይመስገን። ያው ወንድ ልጅ በ40 ቀን ስለሆነ ቶሎ ነው ክርስትና የሚነሳው። በጣም ደስ የሚል ጊዜ ነበረ። በጣም ደስ የሚል
አናጓጓ እሱ ቀጣይ ቪዲዮ ላይ ነው፣ ጓጉቶ የጠብቁት አይመስልሽ?
ያው እኮ ያው በጣም ደስ የሚል ጊዜ ነበረ። በቀጣይ ቪዲዮ already የክርስትናውን ቪዲዮ post እናደርጋለን ብዬ አስባለሁ። ስለዚህ
Edit ቆንጆ edit እየተሰራ ነው። ሙሉ የክርስትናውን የልጃችንን የክርስትና ቪዲዮ ወደ እናንተ በዚሁ ዩቲዩብ ቻናል ላይ እንጭንላችኋለን ማለት ነው። ስለዚህ እንደነገርኳችሁ እሷም በእናንተም ተጽዕኖ በእኔም ተጽዕኖ በጣም ገፍቼ ነው ያመጣኋት። ስለዚህ እንዳታሳፍሩን፣ በደንብ share አድርጋችሁ ከዚህ በኋላ እንድንቀጥል ዩቲዩብ ላይ ወይ ደግሞ ሞራሉ አሪፍ እንዲሆን አግዙን። ሀሳብ አስተያየታችሁን comment ላይ ጻፉልን፣ አበረታቷት። እሷንም ውድ የሆናችሁ ቤተሰቦች በእናንተ ምንም ምንም ጥርጥር የለኝም። ቀጣይ እንደነገርናችሁ የልጃችን ክርስትና ቆንጆ በሆነ እግዚአብሔር በፈቀደ በመንፈሳዊ ፕሮግራም ነው ያለፈው እና ምን ይመስላል ፕሮግራሙ፣ እንዴት አለፈ፣ የክርስትና አባቱ የልጃችን ማን ነው የሚለውን ራሱ በዛ ቪዲዮ ላይ ታዩታላችሁ ማለት ነው። ስለዚህ ውድ የሆናችሁ ቤተሰቦቼ ዛሬ ይኸው ባለቤቴን ይዣት መጥቼ ካሁን በኋላ ላጠፊ ቃል ግቢ።
አልጠፋ።
እርግጠኛ ነሽ?
አዎ። ከዚህ በኋላ ወደኋላ የለም፣ ወደፊት ነው።
ወደፊት ነው። እንዲህ ነው ያመነችው። ስለዚህ ቀጣይም ደግሞ እግዚአብሔር ፍቃዱ ከሆነ እንዳልኳቸው የክርስትና ቪዲዮዎችንን እንለቅላችኋለን፣ ከዛ ልጃችንን እናስተዋውቃችኋለን እያልን ቤተሰብነታችን በጣም እየጠነከረ አሪፍ እየሆነ ይሄዳል። በመሀልም ቆንጆ ቆንጆ ስራዎች የቤት የጀመርናቸው ስራዎች አይቆሙም። ከባለቤቴ ጋርም ሆነ ቆንጆ ቆንጆ የቤት review ዎችን እንሰራላችኋለን። ስለዚህ ቤት ፈላጊዎችም ያላችሁ እዚህ ላይ እንዳትጨነቁ ማለት ነው። ያ አይቆምም። ቆንጆ የሆኑ የተዘጋጁ ቆንጆ ቆንጆ ቤቶችን ከአንቺ ጋር እየዞርን ነው ከዚህ በኋላ review የምናደርገው። ስለዚህ እነዛ ቪዲዮዎች የሚደርሷችኋል። ውድ የሆናችሁ ቤተሰቦቼ እግዚአብሔር ፈቅዶና ወዶ ለዚህ ቀን ለዚህ ሰዓት አድርሶን እንደዚህ አውርተናል። በቀጣይ ቪዲዮ እስክንገናኝ በጣም ተናፍቁናላችሁ። በጣም እንወዳችኋለን።
ሰላም ሆኑልን።
ሰላም። መጨረሻ የምታያቸው ነገር ካለ?
ያው አሁን እኔ መጥቻለሁኝ። እንግዲህ subscribe አድርጉ፣ ቤተሰብ ሁኑ።
አሁን ያለው subscribe ስንት ነው? ቻናላችን 26,000 ምናምን ነው መሰለኝ፣ 26,900 ምናምን። ስንት የሚገባ ይመስልሻል እስከ ቀጣይ ቪዲዮ?
30,000 ይገባል። 30,000 ይገባል።
30,000?
አዎ።
ታይ።
አይ በእርግጠኝነት በእርግጠኝነት።
እሺ 30,000 subscribe ብላለች። እሱም በቀጣይ ቪዲዮ የምናየው ይሆናል። ውድ የሆናችሁ ቤተሰቦቻችን በጣም እንወዳችኋለን። አክብራችሁ ወዳችሁ ውድ የሆነው ሰዓታችሁን ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ ከልብ እናመሰግናለን። እግዚአብሔር ያክብርልን። በቀጣይ ቪዲዮ እስክንገናኝ ቻው።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂ ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴ።